በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአክሱም ቲዩብ ተከታታዮች እንደምን ቆያችሁ? ጸሎተ ፍትሐት ምንድን ነው? የሰው ልጅ እድሜ ልክ ኃጢአት ሲሰራ ኖሮ በሞተ ሰዓት ፍትሐት ቢደረግለት ነፍሱ ትማራለች ወይ? በጭንቀት አሊያም በተለያየ ምክንያቶች ራሱን ያጠፋ ሰው ነፍሱ ይማራል ወይ? ምን ይሆን ዕጣ ፈንታው? ይህንና መሰል ጥያቄውን እስከ ፍጻሜው አብረውን ከዘለቁ መልስ ያገኙበታል። ይህን ጽሑፍ እንዳጠናክር ያደረገኝ አንድ ገጠመኝ ነው። ይህም ገጠመኝ በቅርቤ ከማውቃቸው አራት አይናው መምህር የኔታ ማርቆስ ጋር ትምህርት ለመማር ቀርቤ ሳለው ከስጋ ልጃቸው የመጨረሻ ልጃቸው ጋር ጓደኝነት መስርቼ ነበር። እጅጉን ሲበዛ የእምነት ሰው ናቸው። የኔታ በአንድ አጋጣሚ ልጃቸውን በሞት ይነጠቃሉ። ልጃቸው ያረፈበት ቀን ደግሞ በሚወዱት የቅዱስ ገብርኤል በዓል ነበር። ፍትሐት አስፈትተው ዕለቱን እንዲቀበር አስደረጉ። በየዓመቱ ሙት ዓመቱን እያሰቡ ነዳይ ይመጸውታሉ፣ ካህናት ያበላሉ፣ በቅዳሴ ሰዓት ስመ ክርስትናውን ያስጠራሉ። የኔታ ልጃቸው በሞተ በሰባተኛው ዓመት ላይ በቅዱስ ገብርኤል ዕለት ታላቅ ሕልም ያያሉ። ይህም ሕልም እንዲህ ነበር። ልጅየው ሲኦል ነበር። ፍትሐት ሲፈታለት ያዩታል። ከሚያቃጥል እሳት በታምራት ልጃቸው ሲድን፣ ሲኦል ሆኖ ግን በገብርኤል ጥላ ስር ሲከለል እሳት ውስጥ ሆኖ እንደ ሰለስቱ ደቂቅ ሳይቃጠል ሲቀር ያዩታል። ከዛም የኔታ በምድር ሙት ዓመት ሲያከብሩ በሲኦል ሙሉ ሰውነቱ እሳት ውስጥ የነበረው ልጃቸው አንገቱ ከእሳት ሲወጣ ያሉ። ሁለተኛ ዓመት ላይ እሳቱ ደረቱ ሲደርስ ሲያከብሩ 7 ዓመት ከቆዩ በኋላ በስተመጨረሻ ቅዱስ ገብርኤል ወደ ሲኦል ሲከንፍ መጥቶ በሲኦል የቀረው ልጃቸውን የእግሩን ጫፍ ብቻ በመያዝ ነጥቆ ሲወስደውና ከገነት በክብር ሲያስገባው አይተው ፈጽሞ ያመሰግናሉ። ከራእያቸውም ሲነቁ እሳቸው ያዩትን ህልም ሙሉ ቤተሰቡ ለካስ አይቶታል። ከውጪም ከሀገር ውስጥም ያሉ ልጆቻቸው እየደወሉ ያዩትን ህልም ሲነግሯቸው ወንድማችሁ ተምሯል፣ ደስ ይበላችሁ ብለው ነገሯቸው። ይህንንም ሕያው ምስክርና እውነት ለኔም አጫወቱኝ እና በመጽሐፍ ቅዱስ ማስረጃነት ለእናንተ እንዳወሳ የኔታ ምክንያት ሆነውኛል። እና እውነት ነው ፍታት ያስምራል ይቅርም ያስብላል ብል እውነት አለኝ። አብራችሁን ቆዩ። ፍትሐት ማለት ከዚህ ዓለም በሞት ለሚለዩ ሰዎች በሕይወተ ሥጋ ሳለ ከሰሩትና ከፈጸሙት በደል እንዲነጹ ከማእሰረ ኃጢአት እንዲፈቱ ወደ እግዚአብሔር የሚቀርብ ጸሎት ነው። ቤተ ክርስቲያን ለሙታን ጸሎተ ፍትሐት እንዲደረግ ታዛለች። ጸሎተ ፍትሐት ለበደለች ነፍስ ስርየተ ኃጢአትን፣ ይቅርታን፣ እረፍተ ነፍስን ይሰጣል። ለደጋጎች ደግሞ ክብርን፣ ተድላን፣ እረፍትን ያስገኛል። ሙታንና ሕያዋን የሚገናኙት በጸሎት አማካኝነት ነው። ሕያዋን ለሙታን ይጸልያሉ፣ ሙታንም ለሕያዋን ይለምናሉ። ሄኖክ ምዕራፍ 12 ከቁጥር 34። ሕያዋን ለሙታን የሚጸልዩት ጸሎትና የሚያቀርቡት መሥዋዕት በግልጽ እንደሚታይ ሁሉ ሙታንም በአጸደ ነፍስ ሆነው በዚህ ዓለም ለሚቆዩ ወገኖቻቸው ሕይወትና ድህነትን፣ ስርየተ ኃጢአትንና ተስፋ መንግሥተ ሰማያትን፣ ጽንዓ ሃይማኖትን እንዲሰጣቸው በንስሐ ሳይመለሱ ከብልየተ ኃጢአት ሳይታደሱ እንዳይሞቱ ፈጣሪያቸውን ይለምናሉ። ይህም ሥርዓት እስከ ዕለተ ምጽአት ሲፈጸም የሚኖር ነው። ለሙታን ጸሎተ ፍትሐት እንዲደረግ፣ መሥዋዕት እንዲቀርብላቸው፣ በቤተ ክርስቲያንና በመካነ መቃብራቸው እንዲጸለይላቸው ቅዱሳን ሐዋርያት ቀኖና ሐዋርያት አዘዋል። በክርስቶስ አምነው ስለሞቱ ወንድሞቻችሁ ክርስቲያኖችና ሰማዕታት በቤተ ክርስቲያን ያለ ሀኬት ተሰብሰቡ። በቤተ ክርስቲያን መሥዋዕት ሰውላቸው። ወደ ቤተ ክርስቲያን ወደ መቃብር ስትወስዷቸውም መዝሙረ ዳዊት ድገሙላቸው። ዲድስቅልያ አንቀጽ 33 ገጽ 481። ነቢዩ ዳዊትም የጻድቅ ሞቱ በእግዚአብሔር ዘንድ ክቡር ነው፣ ነፍሴ ሆይ ወደ ዕረፍትሽ ተመለሽ፣ እግዚአብሔር ረድቶሻልና ነፍሴን ከሞት አድኗታልና በማለት ሙታን በጸሎት በምስጋና በመሥዋዕት ወደ እግዚአብሔር እንዲሸኙ በመዝሙሩ ተናግሯል። የቤተ ክርስቲያን የሕግና የሥርዓት መጽሐፍ ፍትሐ ነገሥትም በፍትሐ መንፈሳዊ በዲድስቅልያ የተጠቀሰውን ያጸናል። አንቀጽ 22 ስለ ሙታን የሚጸለየው መጽሐፈ ግንዘትም ካህናቱ ለሞቱ ሰዎች ሲጸልዩላቸው በመሥዋዕትና በቁርባን ሊያስቧቸው ይገባል ይላል። ካህናት ጸሎተ ፍትሐት በሚያደርጉላቸው መሥዋዕትና ቁርባን ስለ እነርሱ በሚያቀርብላቸው ጊዜ መላእክት ነፍሳቸውን ለመቀበል ይወርዳሉ። ኃጢአተኞች ከሆኑ ስለ ስርየተ ኃጢአት ይለምኑላቸዋል፣ ይማልዱላቸዋል። ንጹሐንም ከሆኑ ደግሞ ደስ ይላቸዋል። ሰውን ለወደደው ለእግዚአብሔር በሰማያት ክብር ምስጋና ይገባል፣ በምድርም ሰላም እያሉ እግዚአብሔርን ያመሰግኑታል። ይህም የመላእክት ምስጋናና ደስታ ስለ ሰው ልጅ ድህነት ነው ተብሎ ተጽፏል። የደጋግ ሰዎችን ነፍሳት ቅዱሳን መላእክት እንደሚቀበሏቸው በቅዱስ ወንጌል ተጽፏል። አልዓዛርም ሞተ፣ መላእክትም ወደ አብርሃም እቅፍ ወሰዱት። ሉቃስ ምዕራፍ 16 ከቁጥር 22። ጸሎተ ፍትሐት የሐዘን ጊዜ ጸሎት ነው። ቅዱስ ያዕቆብ ከእናንተ ማንም በመከራ ያዘነ ቢኖር እርሱ ይጸልይ ባለው መሠረት ከመንጋው መካከል በሞተ ሥጋ የተለዩትን ምዕመናን በጸሎትና በዝማሬ እንሸኛቸዋለን። ያዕቆብ ምዕራፍ 5 ከቁጥር 13። ጸሎተ ፍትሐት የሚደረገው ለከሃዲያንና ለመናፍቃን ሳይሆን ለሃይማኖት ሰዎች ነው። የሰው ልጅ ሶስት ልደት አለው። አንደኛው ከእናት ከአባታችን የምንወለደው ልደት ነው። ሁለተኛው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ነው። ሶስተኛ ከመቃብር ነው። ስለዚህ አንድ ሰው ፍትሐት እንዲፈታለት ሁለተኛ ውልደት ከማኅፀነ ዮርዳኖስ መወለድ አለበት። ቤተ ክርስቲያን ለስርየተ ኃጢአት ጸሎተ ፍትሐት የምታደርገው ሞት ለሚገባው ኃጢአት ሳይሆን ሞት ለማይገባው ኃጢአት ነው። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ። አንደኛ ዮሐንስ ምዕራፍ 5 ከቁጥር 16። ለምሳሌ በተለያየ መንገድ ራሱን ለገደለ ሰው ጸሎተ ፍትሐት አይደረግም። ምክንያቱም ቤተ መቅደስ ሰውነቱን በገዛ እጁ አፍርሷልና። የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርም መንፈስ እንዲኖራችሁ አታውቁምን? ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተው ናችሁ ይላልና አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16። እንዲሁም ለመናፍቃን ለአረማውያን ጸሎተ ፍትሐት አይደረግም። ምክንያቱም ብርሃን ከጨለማ ጋር አንድነት የለውምና። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14። ቤተ ክርስቲያን ለሰው ልጅ የማትጸልይበት ጊዜ የለም። ሰውን ያህል ክቡር ፍጥረት ከመጸነሱ በፊት የተባረከ ጽንስ እንዲሆን እንደ ኤርምያስ በማኅፀን ቀድሰው ኤርምያስ ምዕራፍ 1 ከቁጥር 5፣ እንደ መጥምቀ መለኮት ዮሐንስ በማኅፀን መንፈስ ቅዱስን የተመላ አድርገው እያለች ትጸልያለች። በወሊድ ጊዜም ችግር እንዳያጋጥመው ትጸልያለች። በጥምቀትም የእግዚአብሔር ልጅ እንዲሆን ትጸልያለች፣ ታጠምቃለችም። በትምህርት እየተንከባከበች ጸጋ እግዚአብሔርን እየመገበች ታሳድጋለች። እርሷ የጸጋው ግምጃ ቤት ናትና። በኃጢአት ሲወድቅም ኃጢአቱ እንዲሰረይለት ንስሐ ግባ ትለዋለች፣ እንዲሰረይለትም ትጸልያለች። በሞቱም ጊዜ እግዚአብሔር ኃጢአቱን እንዳይዝበት በደልን እንዳይቆጥርበት ትጸልይለታለች። እንዲህ እያደረገች የእናትነት ድርሻዋን ትወጣለች። አንድ ሰው ሲሞት ዘመድ አዝማድ በእንባ ይሸኘዋል። ቤተ ክርስቲያን ግን እንባዋ ጸሎት ነውና በጸሎት የዚያን ሰው ነፍስ ለታመነ ፈጣሪ አደራ ትሰጣለች። ነፍሳቸውን ተቀበል ብላ ትጸልያለች። ቤተ ክርስቲያን ጸሎተ ፍትሐትን የምታደርገው ይሆናል ይደረጋል ብላ በፍጹም እምነት ነው። ይሆናልም። ስርዓቷ በሙሉ ፍጹም ሰማያዊ ነው እንጂ ምድራዊ ስላልሆነ። ምክንያቱም ክርስቲያን እስከ መጨረሻው ድረስ ተስፋ አይቆርጥምና። በሃይማኖት ጸንታችሁ የለመናችሁትን ታገኛላችሁ። ማቴዎስ ምዕራፍ 21 ከቁጥር 22። ስለዚህ እላችኋለሁ የጸለያችሁትን ሁሉ እንዳገኛችሁ እመኑ ይሆንላችሁማል። ማርቆስ ምዕራፍ 1 ከቁጥር 24። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውንም ያገኛል፣ መዝጊያውንም ለሚያንኳኩ ይከፈትለታል። ማቴዎስ ምዕራፍ 7 ከቁጥር 7።
በስሜ የምትለምኑትን ሁሉ አደርጋለሁ፣ ማናቸውንም ነገር በስሜ ብትለምኑ እኔ አደርገዋለሁ ዮሐንስ ምዕራፍ 14 ከቁጥር 13 ይላልና። ወንጌላዊ ዮሐንስም በመልእክቱ የዘላለም ሕይወት እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፍቃዱ አንዳች ብንለምን ይሰማናል። የምንለምነውንም እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 3 ብሏል። እንግዲህ የቤተ ክርስቲያን ድፍረቷ ሙሴን ከመቃብር አስነስቶ ፊቱን ያሳየ አምላክ ማቴዎስ ምዕራፍ 17 ከቁጥር 3 ለእነዚህም ሳይንቃቸው የምሕረት ፊቱን ያሳያቸዋል የሚል ነው። መሐሪ ይቅር ባይ ለሆነው አምላክ የሚሳነው ነገር የለምና። ዘፍጥረት ምዕራፍ 18 ከቁጥር 13፣ ሉቃስ ምዕራፍ 1 ከቁጥር 37። ሐዋርያው ዮሐንስ ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አልልም እንዳለን ቤተ ክርስቲያንም የምትከተለው ይህንኑ ነው። ምክንያቱም እግዚአብሔር ዕድሜ ለንስሐ ሰጥቷቸው ከኃጢአት መመለስ፣ ከበደል መራቅ፣ ንስሐ መግባት፣ ሥጋ ወደሙን መቀበል ሲችሉ በሕይወታቸውና በእግዚአብሔር ቸርነት እየቀለዱ መላ ዘመናቸውን የሚያሳልፉ ሰዎች አሉ። እነዚህም በራሳቸው ላይ የፈረዱ ናቸው። ደግሞም ስሞት በጸሎተ ፍትሐት ኃጢአቴ ይሰረያልና ኃጢአትን አልተውም ማለት በእግዚአብሔር መሐሪነት መቀለድና እርሱንም መድፈር ስለሆነ ይህም ሞት ከሚገባው ኃጢአት የሚቆጠር ነው። እንግዲህ ለበጎ የተሰራልንን ጸሎተ ፍትሐት ክብር የምናገኝበት ያድርግልን ዘንድ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን፣ አሜን። ጽሑፍ ዝግጅት ዲያቆን ኃይለ ሚካኤል ሮቤ፣ አቅራቢ ልዑል ለማ። ይቆየን።